ማማ እንዴት ኖት? ሰላም ነው?
ደህና ነኝ።
መቀመጥ ይቻላል እዚህ ጋር መቀመጥ?
አቤት። አዎ ይቻላል።
እ
ስራ አይደል ይቻላል። እኔም
ብቻዎትን እኮ ቁጭ ብለዋል ተክዟል ብዬ ነው። እ
መስገን ብቻ ባለ ጫማ መጥቶልኛል። አሁን
አዎ፣ እዚህ ጫማ የሚጠርግ
ቤት ኪራይ ቸግሮኝ ነው የምቀመጠው። ሰው ልምን
የቤት ኪራይ። Okay፣ የት ነው የሚኖሩት?
ዮሐንስ ፊት ለፊት ተከራይቼ።
እሺ።
አሁን ተከራይቼ ደህና ቤት ነበረ። ቤቱን እንቀይራለን ብለው ሌላ ቤት ቀይሬ አፈር የሆነ እንደዛ አፈር ቤት አገኘሁልሽ ብላ እንዲህ ጓደኛዬ ነይ ቶሎ አለ ቤት አለችኝ። አየሁት ቤት አሁን በእንትን በሸራ እንዲህ ተወጣጥሯል። እዛ ገብቼ 3000 ብር እየጠፋሁ ነው ያለ።
3000 ብር። ልጆች የሎትም እንዴ ማማ?
የለኝም። አንድ ያለኝ ጤና የለውም።
Okay። እና አሁን የቤት ኪራይ የሚከፍሉት ገንዘብ ከየት እያመጡ ነው?
ከዚህ እየለማሁ ጣጣርቃን የሰጠኝን ልብላ ልልበስ ምን አልልም። እነሱን እየለማሁ እንኳ እያባበሉ ምን እያሉ ሰዎቹ አይጨክኑብኝም። ኧረ ስለ ማርያምም አልልም፣ ዝም ብዬ ቁጭ እላለሁ። ያዘነ ሰጥቶኝ ይሄዳል፣ ያላዘነ ይቺ አሁን ቸግሯት ነው ብሎ ስቆ ይሄዳል። ውስጡን የሚያውቀው ፈጣሪ ነው።
እውነት ነው።
እሱም አለኝ፣ እሱን አምኜ ነው፣ ሌላ ምንም የለኝ። ፈጣሪን አምኜ
አዎ።
እና የተመጣው ቆየው ግን ቤትም ምንም ሲመዘገብ መስሉኝ ብዬ ተመዝግቤ በየቀበሌው።
ምን አሉኝ?
እኔ እንኳን ምንም ይቅርና ራሱ ሱካር አገር የሚጠቀምበት አላገኝም።
አይዞህ አይዞህ።
ግን አለው እንደ ሰው ያውም ለብሼ ያውም እንደ ጤነኛ ሰው ሁኜ እያዲያው ብትሬ ናት ጉልበቴ ከአንድ በኩል ይሄ እየዝን ይላል ቆነጠጥባት እንዲህ አድርጌ የምመረኮዝበት አለሁ። መቼም እስኪ ያኖረልኝን እሱ ያውቃል።
እንደነገርኩት እኔ ቅድም እናቴ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደ እርሶ ላሉ እናትና አባቶች አደራ አድርስ እያሉ ይልኩኛል። እኔ እና ቢፍሬንድስ ይባላሉ፣ ውጭ ሀገር የሚኖሩ ሰዎች ናቸውና እስቲ እቺን ይደብቁና ለእርሱ ይይዛሉ። እሺ።
እሺ ነው ወንድሜ።
10,000 ብር ነው።
እሺ ሙች በላይ።
እውነት።
እሺ እኔ እናቴ ወይልኝ።
አሜን አሜን።
ሰማ ባደራው እስከ ስምህ ድረስ ቀይሮ እንዲያደርገው ማላከልኝ ከላይኛው ጌታ ከፈጠረኝ አምላክ ነው። አንተን ያመጣህ አይደል?
እኔ አይደለሁም የሰጠሁት፣ ውጭ ሀገር የሚኖሩ ሰዎች ተሰባስበው ነው።
አዎ አዎ።
ቢፍሬንድስ ይባላሉ።
ወይ ልንገርህ ተሰባስቧል። ግን አንተንም የላከህ መላእክት ስንት ስንት ድሪቶ ለብሶ ቁጭ ብሎ የኔ ወንድም፣ የኔ እናት፣ የኔ እህት፣ የኔ ልጅ የሚል ሞልቷል አይደል?
አዎ።
እኔ ግን እንደ ጥጋበኛ እኔ ልሙትልህ ቁጭ ብዬ ዝም ብዬ እንዲችኛ ጌታዬን ዝም ብዬ ንፉግኜ ወይም ሰራ ቀርቼ አይደለም ሰርቼ ባለቤቴ ሲሞት እንደገና ሲከፋኝ ነው በሰው እንደገና ብድግ ብዬ ሰቅል መጥቼ እንዲያንኩት አንተንም ደግሞ ክፋ ይካብኝ የኔ እናት።
አሜን አሜን። እናት
ይችን ታገኘው ያችን ሴትዮ አለችኝ ቤት ይዛለሁ ማለት ነው።
በይ እንደሱ ያደርጉ።
እኔ ልሙትልህ ይችን ኧረ አሁኑ ነው ባንክ ቤት ሄጄ ባንክ ቁጥሬን ይዤ አኖራለሁ።
ብሩንም ችግር እሺ እናቴ ብሩንም እንዳይወስዱቦት አሁን ይክተቱና ይሂዱ። በቃ ወደ ቤት ይሂዱ። ወደ ቤት ሂደው አረፍ ይበሉ። እሺ በቃውታል።
እሺ ነው እነሳለሁ።
እሺ እኔ
በአንተው ፊት ካንተ ላክልኝ።
እሺ እናት አሁን ምናልባት ሌሎች ሰዎች እርሶን መርዳት ከፈለጉ ስልክ ቁጥር አሉት?
አዎ ስልክ ቁጥር አለኝ።
እስቲ ንገሩኝ።
አለሽ ተብሎ ምንድነው ነገሩ መሰለ?
ስልክ ቁጥሮት 0944 68 83 68 ነው።
እሺ።
እሺ የባንክ አካውንቶትስ?
Account በቁጥር ያላቀው አረጋ ይዤ እዞራለሁ ልጄ።
Book ኡን አልያዙትም? እሺ ምናልባት ሌሎች ሰዎች እርሶን ማገዝና መርዳት ከፈለጉ በዚህ ስልክ ቁጥር ይደውሉሎታል።
እሺ
እሺ እኔ እናት በርቱልኝ እንግዲህ።
እሺ እኔ ወንድሜ ኧረ አንተ በርታልኝ፣ አንተ ቁምልኝ፣ አንተ ቁምልኝ የኔ እናት።
አሜን እናቴ አሜን
ተከትሎ ተታችም ተላይም ወርቁም ጤናውም ፍቅሩም ታንተ ጋር ይሁን እ? አንተ ቀርቶ ጓደኞችህ ጋር የኔ እናት የምትወዳቸውን ይዘህ የምትወጣ ልጅ አድርግህ።
አሜን።
እኔም የጠቀመኝ የሰው ፍቅር ነው። እ? ተሁሉም ሌላ ጸሎት የለኝም። አገሩን ሰላም አድርገው። ሁለተኛ እንደገና የሰው ፍቅሬን የጨረስክብኝ ዕለት የሰው ፍቅሬን የወሰድከው ዕለት የኔን ሕይወት አጥፋ ነው። በሰው ፍቅር ነው ያጣሁት። አሁንም ቢሆን የኔ እናትዬ ልዩን አዋቂ ሆኖ አውለህ ግባ። ብቻ ይችን ነው ምላሴ አይታሰርልህ።
አሜን።
ይሄን ያህል ትቀመጥ እንግዲህ ታስራ ዓመት ሊበልጠኝ ነው። ግን በመካከል ጧፍ ይሸጥ ነበር። አሁንም ቁጭ ብዬ እኔ ያንተ እናት እንኳን ወረት አገኘሁ እንጂ ጧፌን እየሸጥኩኝ ቤተ ክርስቲያን ተመልከተኝ እሺ አሉና እነሱን እንዲያው ፎቶ አንስተህ በዚህ ብትነግርልኝ።
ጧፉን ጀምሩ። እሺ የኔ እናት። እሺ መርቋቸው፣ ችግር የለም።
አንተ ግን የኔ እናትዬ አገሩን ሰላም አድርጎ እኔም ቁሜ ለተረት ያብቃኝ።
አሜን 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 አሜን።
አንተም ደግሞ በዚህ በመላክ ታምነው የላኩ ሰዎች ሰውን በዛሬ ቀን እኮ ቢሰጠውም እኮ ለሰው አይሰጥም።
እውነት ነው።
እውነቴን ነው። አንተን እንደ መላክ ለእኔ የላከ እዚህ ያመጣ ፈጣሪ እንጂ አንተ አይደለም።
እግዚአብሔር ነው። እውነት ነው። አቴ በቃ እኔም ልሂድ እንግዲህ።
ድብቅ ብለህ እንደሰጠህ ድብቅ ያለ እንጀራ ይስጥልኝ።
አሜን አሜን አሜን
መውለድህ የሚያምር ባለቤትህ የምታምር የምትጥም ውጭ የማትሄድ የምትጣፍጥ ለሌላ መቻልቦ ያቺ ባልቴት እኮ እያለቀሱ መርቀውኝ እኔ እኮ አላየሁም።
አሜን አሜን አሜን። እሺ እናቴ።
10 ብር ሰጠኸኝ እኮ ብትኸኝ የኔ ወንድምዬ ቁጭ ብሎ አውርቶኝ ሄደ ብዬ ብቻህን አንተ ትከኝ እኔ እያለቀስኩ ነው አንተን የምመርቅ።
እሺ የኔ እናት በቃ ልሂድ እኔ።
እግዚአብሔር ይስጥልኝ።
እጆትን ልሳም።
ኧረ እሺ የኔ ጌታዋ፣ እሺ የኔ እናትዋ፣ እኔ ልሳምህ አንተ።
እውነት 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 ችግር የለም። ቻው። እሺ ደህና ሁኑልኝ።
እንደምን አሉ?
ቆንጆ ነው።
አብነት እባላለሁ። ይሄኛው እንጨት የሚሸጥ ነው?
አይ የምንሸጠው የቤቱን እንኳን ሰው መለኮሻ ስጡ ስል እምቢ ይላል።
እስቲ እኔ እናት እዚህ ጋር እንዲህ አረፍ ይበሉና እናወራለን።
አዎ።
እዚህ ጋር ነው የሚፈታው?
ፈትቻለሁ በቃ እነሱ ነው።
ምን ይቸግረውታል? ምን ልርዳዎት?
ሁሉ ነገር ይኸው የምበላ የለም።
በእውነት
እውነት የለም። በቃ አንድ ቀን ይበላሉ፣ አንድ ቀን ትኝት ይላሉ። ለማለንጋር
ይህንን እንጨቱንም በእኛ መኪና ይዘን እንሂድና ቤት ደርሰን የሚያስፈልጎትን ነገር ደግሞ እዛው እንሰጠውታለን።
አዎ። እዛ እኔ ቤት?
አዎ።
እሺ።
እናቴ ወጥቼ እስክገባ የምትሳቀቂው፣ እኔ ስደናቀፍ አንቺ የምታልቂው፣ ምን ብዬ ልግለጽሽ? እኔን ለማሳደግ ተርበሽ የምታሪ አንጀትሽ ተጣብቆ፣ የዛሬው ትካዜሽ የኔን የነገ ህልም የሚያዩ አርቆ፣ ብርቱ እኮ ነው ክንድሽ ነገውን የሚስል፣ ከወዴት ይገኛል አንቺን የሚመስል? የኔ ደስታ የኔ መሳቅ ዛሬ ላይ ቢመዛዘን ከኋላ ያለው ያንቺ ሐዘን፣ ለእኔ ስትይ የምትከፊ ተደብቀሽ የምታለቅሽ ከተፈጥሮ የምትጠፊ፣ ምን ላርግልሽ ምን ልበልሽ? ለአንቺ ሲሆን ሁሉም ያንሳል፣ ምርቃትሽ ዳር ያደርሳል። ትንሹም ትልቁም እስኪ ስለ እናትህ ተናገር ይለኛል። እውነት ግን እናቴ ስለ አንቺ የሚገልጽ ልዩ ቃል ይገኛል? ስለ እናቱ አውራ ጻፍላት ቢሉኝም እውነቴን ነውማ ስለ አንቺ ለመግለጽ እኔ ቃል የለኝም።
እኔ ምሎት ግን እናቴ
ያው እሺ።
ይሄንን ሁሉ መንገድ ይሄንን እንጨት ተሸክመው ሊመጡ ነበር?
ገብርኤልን ይኸው እውነት እውነት ሀቅ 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 ይኸው በእውነት ይሄ አሁን ዛሬ ብቻ አይደለም፣ ሁሌ ነው።
በእውነት በእውነት
እኔ ስራ ነው። ይኸው ሰርቼ ሰርቼ ሽጬ አዎ።
በዚህ ስራ ነበር የሚተዳደሩት። አደራውን እንደርሶ ላሉ እናቶች እንዲያደርስ የላከችው ጸጋነሽ የምትባል እህታችን ናት። ይሄኛውንም ገንዘብ ልካለች። እሷን ይመርቋት።
ታገዋቶ ታኒ የሊን ታና ኡፈሲን ኡፈታር ሀኖ እግዚአብሔር ሰጥቶ ነው ለኔ።
አሜን
እግዚአብሔር ሰጥቶ ነው የኔ ፈንታ እሱ ይመረቁ እሱ እንዶ እሷ ጋር ይድረስ። እሺ።
አሜን አሜን
ከአራ ፈይ አራ ግሉ ሰላም ራ ኡጋ ሀሙተረካ ማንጋዳ ሀሙተራ ሎራ ግሉ ሎራ ባሶ ግሉ ውሸቸራ ከእንገሌን እዚዝ ውሸት ችግር።
አሜን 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 አሜን።
የቤት ኪራይ አስወጥቶ
ከቤት ኪራይ አባረሩሽ እና ለምን ታለቅሻለሽ?
ግራ ገባኝ። ልጄ ትምህርት ቤት ናት ያችኛዋ። አባርልሻለሁ ስትላት እማዬ ለምንድን ነው የሚያባይ ስላልከፈልን ነው እንዳለች።
ምን አለች?
መጀመሪያ አቮካዶ ነበር የምሰራው። አችኛዋ ልጅ ስትታመምብኝ አሳከምኳት።
Okay።
አሳክማት አምጫለችኝ። የለም ስላት የትም ሄደሽ አምጫለችኝ። ግራ ገባኝ።
አይዞሽ እሺ፣ አታልቅሺ። በቃ እንባሽን ጥረጊ። ስንት ነው የምትከፍይው የቤት ኪራይ? ባለቤትሽሳ?
የለም ሙቷል። በልጅ ዕድሜ ነው የሞተው።
አይዞሽ እሺ። ስንት ልጅ አለሽ?
ሁለት ናት እዚች ጋር ማለት ነው። አንዷ ትምህርት ቤት ናት። ሰዓት ራሱ ቁርስ ሳትበላ ስትሄድ አትጨነቂ እማዬ ምንም አልብላ ችግር የለውም ስትል
አይዞሽ የኔ እናት እሺ። አይዞሽ እሺ እማዬ። የቤት ኪራይ 3000 ብር አምከፍላለሽ 5000 ብር እሺ የኔ እናት ምንም ችግር የለም። ኧረ ችግር የለውም የኔ እናት እሺ። ችግር የለውም እውነት ምንም ችግር የለውም። እሺ እናቴ አይዞሽ ምንም ችግር የለውም።
ምን ላድርጋችሁ? ታሪክ በላችሁ አይደለሁም ለዚች ዱዳ ፈጣሪ በላችሁ በለጠ ይስጣችሁ፣ እዚህ የበለጠ ይስጣችሁ፣ ክፉ አይንካችሁ።
አሜን የኔ እናት አሜን። ምንም ችግር የለውም። አሜን የኔ እናት እሺ። አታልቅሽ የኔ እናት አታልቅሽ። አሜን አሜን የኔ እናት አሜን። እሺ የኔ እናት አታልቅሽ እናቴ። እሺ እንባሽን ጥረጊ፣ አታልቅሽ እናቴ። እሺ አይዞሽ አይዞሽ የኔ እናት አይዞሽ። የቤት ኪራዩን ክፈይና እሺ ወደ ቤት ተመለሽ። ምንም ችግር የለውም። እኔ ስሜ መንገደኛው ነው። እሺ እናቴ ይምጣ ለሷም ምግብ ግዢላት። እሺ
እሺ አባቴ
ስላስቆምኩሽ ይቅርታ። እሺ እሺ የኔ እናት ወርጄ ነበር ላናግርሽ ነው።
ኧረ ይቅርታ፣ እኔ ይቅርታ፣ እኔ ይቅርታ።
እሺ እሺ የኔ እናት አሜን።
እሺ አባቴ ለእኔ ይቅርታ።
ሰላም ሁኚልኝ።
እሺ አባቴ እድሜና ጤና ይስጣችሁ፣ መንገዳችሁን ቀና አድርግላችሁ፣ እንቅፋት አይምታችሁ ወገኖች።
ሂጂ በቃ እሺ እናቴ። አሜን የኔ እናት አሜን አሜን አሜን። እሺ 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 እኔ ቻው።
እግዚአብሔር ይስጥልኝ ብዬ አመሰግናለሁ።
እሺ የኔ ቆንጆ እሺ።
እውነት ነው።
እውነት ነው።
እግዚአብሔር በል
እግዚአብሔርን
እኔ አላምንም።
አባባ ሰላም ነው? እንደምን ኖት? እንዴት ኖት አባቴ? ሰላም ነው?
አለ አለ አለ።
እንዴት ኖት? ደህና ኖት? እስቲ ግቡ፣ ትንሽ ደቂቃ ያዋሩኝ። ትንሽ ደቂቃ ያዋሩኝ።
ምን አለ? ምን አወራ? ምን አወራ ነገር የለም።
ኖ አለ። ይግቡ፣ ግድ የለውም።
ምን አለ? ምን አወራ?
ይግቡ፣ ይግቡ አባቴ።
ምን አወራ? እስኪ ንገረኝ። ምን አወራ? እሺ ንገረኝ።
እንዴት ኖት አባቴ?
ተመስገን ክብር ይስፋ ጌታ አምላክ ክብር ይስፋ። ኧረ እሱ ምን አለ? ኧረ አባቴ ምን አለ?
በጣም ደስተኛ ኖት?
ኧረ በጣም
እያየሁት ነበርና ፀሐዩ ከባድ ነው ስራ። እኔ እንኳን መኪና ውስጥ ቁጭ ብዬ እንኳን ይከብዳል ፀሐዩ። እርስዎ ደግሞ ስራ እየሰሩ እዚህ ጥበቃ ነው የሚሰሩት።
እውነቴ ነው። እሱማ አዎ።
ምን ያህል ይከፈሉታል?
ውይ ምን ደሞዝ አለ? ሰፈሩ ደህና ሰፈሩ እንጂ ብር የለም።
ስንት ብር ያገኛሉ እርስዎ?
2500 ይመጣል።
ብቻዎትን ነው የሚኖሩት ወይስ
ኧረ ትዳር አለ፣ ልጅ አለ።
ትዳር? የት ነው ያሉት እነሱ?
ወረዳ ነው።
ስንት ልጆች አሉት?
ሁለት።
ሁለት ልጆች። ጎበዝ አባት ነው እርሶ። አሁን እርሶ እዚህ ምን ያህል ጊዜ ሆኖት ይሄን ስራ ከጀመሩ?
እዚህ 2 ዓመት ሆነ። ትእዛዜ ሲመጣ 2 ዓመት ጨርሻለሁ።
2 ዓመት። ጎበዝ አባት ነው። ጠንካራ ኖት ማለት ነው።
እንዴት?
ጠንካራ ኖት ያስታውቃል። እርሶ ግን እድሜው ስንት ነው? የእርሶ እድሜ አያውቁም?
እኔ ምን አውቃለሁ? አላውቅም። የክርስትና አባት ነው ያሳደገ። ድሮ እናቱና አባቱ ሲወራ ነው እያለ ምንም አውቁ ነገር የለም።
እኔ ቅድም እንደነገርኩት ባላደራው እባላለሁ። ስሜ የኔ ስም ባላደራው እባላለሁ።
ባላደራ። እሺ።
እና እዚህ ሀገር ውስጥ እና ውጭ ያሉ ሰዎች እንደርሶ ላሉ ብርቱና ጠንካራ አባቶች፣ ጎበዝ አባቶች አደራ አድርስ እያሉ ይልኩኛል። እና
አንተ ያን ሰውዬ እንደዛ ነው ጃኬት የሰጠው።
እስቲ ቺን ያዙ።
እውነት ነው።
እውነት ነው።
እግዚአብሔር በል
እግዚአብሔርን
እኔ አላምንም።
እውነቴን ነው፣ የምሬን ነው።
ቆንዶሜ ከፍያለሁ። ኧረ እባክህ ቃላ አይቃለዳ እንዴ?
ለእርሶ ነው አባቴ፣ ለእርሶ ነው የያዙት። በእግዚአብሔር በማርያም፣ አረ በማርያም አይገባም። እሺ አባቴ አይገባም።
እውነት ነው።
እውነቴን ነው።
ኮንዶሚኒየም ከፈልኩ።
አራብሳ ደረሰች።
እውነት ደርሶት ነበር?
እግዚአብሔር ደርሶ 40,000 መውለድ ብሎ በሉ።
ስንት ብር ነው ይሄ?
ምን አውቃለሁ?
አያውቁትም? 10,000 ብር ነው።
ይህ
10,000 ብር።
አንተ አድሜ ለጽ እመቤቴ ማርያም አድሜ ለጽ እኔ አላመንም፣ እኔ አላመንም። እውነት ነው።
አዎ አባቴ እውነት ነው። እኔ አይደለሁም የሰጠሁት ይሄንን ገንዘብ የላከችሎት፣ ይሄንን ገንዘብ የላከችሎት ወለተ ስላሴ ትባላለች እና እሷን ይመርቋት።
እመቤቴ ማርያም ጤና ልስጥን፣ የኪሴ ውስጥ አውጥቶ የሰጠው እመቤቴ ጨምሮ ልስጥን፣ የሄድኩ ቦታ እመቤቴ አብሮ ሂድ፣ ይደግ፣ ተባረክ፣ ፍቅሬ ልስጥን፣ የእመቤቴ ፍቅር ልስጥን፣ የገርቤ የፈጣሪ እመቤቴ ልስጥን።
አሜን። አሜን።
Waaqayyo si haa kennu.
አሜን።
Garbeerin si haa kennu.
አሜን።
Mikaa'el si haa kennu.
አሜን።
አምላክ si haa kennu.
አሜን።
Inni uume inni ayyaana Oromoo, ayyaana Sidaamaa, ayyaana Walittaa, ayyaana Oromoo si haa magarsu.
አሜን።
Nama adaraa ta'e.
አሜን።
Nama qubna garaa ta'e.
አሜን።
Biqil.
አሜን።
Biqilee ani hin cabne ta'e.
አሜን።
Hababaa ta'e.
አሜን።
Itoophiyaadhaa gargaaree ta'e.
አሜን።
Sibiiqi Waaqayyo dhaabani ka. Dhaabani kana galee ta'e obboleessa kiyyatti agarsiisaa jira. Quxurii xaaf.
እሺ ጽፍ አለቀ።
Namichi maal dhugumaayi?
አላመኑ
አላመንም።
ያው ይክተቱት።
Akka Waaqayyoon ammallee Rabbillee si haa kennu ammallee xilaanni kee haa gubatu.
አሜን።
Margi ayyarri hin deeme makiinaa tana dhiisi.
አሜን።
Waaqayyoon Waaqa xur si haa fudhatu, ofitti si haa fudhatu.
አሜን።
Ani Abrahaam Gergaamatti burgan. Waaqayyoon si haa biqilu. ፈጣሪ si haa biqilu.
አሜን። Account ቁጥር አሉት? ምናልባት እርሶን ሌሎች ሰዎች ማገዝ ከፈለጉ የባንክ account አሉት?
አለኝ።
እስቲ ያውቁታል?
አሁንማ ቆይ ለባለቤት ስልክ ልስጥ።
አያውቁትም?
እማ ሰላም ነው? እንዴት ነሽ? አንድ ነገር ላስቸግርሽ። ከክፍለ ሀገር ነው የመጣሁትና በአጋጣሚ መንገድ ላይ ሌቦች ገንዘቤን እንዳለ ወሰዱ እና ራበኝ። ይሁን ችግር የለውም ይሁን። አዎ ግን ገንዘብ የለኝም። በጣም ነው እሺ የማመሰግነው። ልውሰደው? እሺ በጣም ነው የማመሰግነው። እሺ እኔ መልካምነትሽን ለማወቅ ነው። ገንዘብ ምናምን ተወስዶብኝ አይደለም። እሺ ደግሞ ለመልካምነትሽ ይሄን ብር ቁጠሪልኝ እስኪ ቁጠሪ እስኪ። 1000 ብር ነው። ለመልካምነትሽ ነው ተጂ ለአንቺ ነው። እሺ በርቺልኝ። እሺ መልካምነትሽን ቀጥይበት። አባባ እንዴት ነው? ሰላም ነው? ምኑ ነውብኝ ነው? ምኑ ነው እዚህ ጋር ቁጭ ያለው? አይ ላግዞት ነው እኔ አባቴ። ምን አለ? ራቦት? የት ነው የሚኖሩት?
ቤት ተከራይቶ ምናምን ነው?
በረንዳ
በረንዳ ነው የሚያድሩት?
በተገኘበት
ልጆች የለዎትም?
የለኝም።
ምን አሉ?
አይነ ስውር ትዳር ምንም ፈርሷል የለም።
እ? እሺ እኔ ያው ምን ልርዳዎት? ምን እንደሚቸግሮት በደንብ
ምግብ
እ? እግሮትን እያመሞት ነው።
ጫማ ያደረኩት ነው እንጂ ከውስጥ
አይዞት የኔ አባት።
ወዲያውኑ ማሳየት ይገባኛል። ሰይጣን ሲገባኝ
እኔ እንግዲህ አባባ መንገደኛው እባላለሁ።
እሺ እሺ እሺ
እሺ እንዲህ ሰዎች አደራ አድርስ እያሉ ይልኩኛል። ይኸው ፍልውሃ የምትባል እህቴ ናት። ይኸው 5000 ብር፣ 5000 ብር።
በሙሉ በሽታ ይድናል፣ በሽታ ይድናል።
አሜን አባባ፣ አሜን፣ አሜን አባባ፣ አሜን አባባ፣ አሜን፣ አሜን አባባ፣ አሜን።
እግዚአብሔር ከአንተ ጋር ይሁን። ከነገር ይጠብቅህ፣ ከክፉ ነገር ይሰውራችሁ። ነገር ቢረዘ ሰላም።
እሺ ብሩ እንዳይወስዱበት። አባ እንዴት ነህ? ሰላም ነው? እያጠና ነው? ስንተኛ ክፍል ነህ? ስድስተኛ። ሚዛን እየሰራ ነው የምትማር? ከማን ጋር ነው የምትኖረው? ከአክስት ጋር። አሁን በቀን ምን ያህል ትሰራለህ? 50 ብር፣ 60 ብር። ጀግና ነህ ግን እንዲህ ሚዛን እየሰራ እዚህ ጋር እያነበብክ ከቅድም ጀምሮ ሳይ ነበር። እኔ መንገደኛው እባላለሁ። ስምህ ማን ነው? ምትኩ። እሺ ምንድን ነው አሁን የሚቸግርህ? እስኪ ንገረኝ። ደብተርና እስክሪብቶ ነው የሚቸግርህ? አክስትህን አንተ ነህ የምታግዛት? ዛሬ እንዲህ እናድርግ። ስንት ብር ነው ሚዛን? እ? 1 ብር። እሺ አንተ ትመዘንና ዛሬ እኔ እከፍልሃለሁ። እሺ ና ተመዘን። ስንት ኪሎ ይላል? 50 ኪሎ ነው። እሺ ለጊዜውም ቢሆን ይኸው እንዲህ አደራ አድርስ ተብዬ እኔ ሰዎች ናቸው እሺ የሚልኩኝ። እቺን ያዛትና የምችለውን ነገር አደርጋለሁ። እሺ እየመጣሁም እጠይቃለሁ። እሺ አባቴ እንዴት ነህ? ሰላም ነው? አንድ ነገር ላስቸግር፣ አንድ ነገር ላስቸግር። ከክፍለ ሀገር ነው የመጣሁት እና ሌቦች ገንዘቤን ወስደውብኝ ምንም የለኝም። ትንሽ ርቦኝ ነው። ገንዘብ ካለ ሰጠኛል። ያለ 5 ብር ብቻ ነው፣ ሌላ የለ። ቀኑን ሙሉ ቁጭ ብለህ ነው የሰራው?
ሰርቼ ምሳም በላለሁ፣ እራት በላለሁ፣ ሰርቼ ነው የምበላው። ለዛ ነው።
ብቻህን ነው የምትኖረው? አንተስ አሁን ምን ትበላለህ? ይሄን ሰተህ
ኧረ ችግር የለም። እኔ ሰርቼ በኋላ ብመጣ እበላለሁ።
መልካምነትን ለማወቅ ነው። እሺ እኔ አባ እሺ ነው ያዛት። እሺ እቺ አንተ ናት። እኔ ደግሞ ዛሬ የሰራህበትን እጥፍ ይኸው ያንተ ነው፣ ውሰደው። ራትህን ብላበት፣ ሌላም ነገር አድርግበት። እሺ በጣም ነው የማመሰግነው። ችግር የለውም። እሺ እኔ አባት በርታልኝ፣ መልካምነትን ቀጥልበት። እሺ ሰላም ቻው። እሺ።
የኔና ደጓ ከርታታዋ እምዬ ወላጅ ፈጣሪዋ፣ አረ ወዴት ነው መኖሪያዋ? የኔና ደጓ ከርታታዋ እምዬ ወላጅ ፈጣሪዋ፣ አረ ወዴት ነው መኖሪያዋ? እናት ያላችሁ ተደሰቱ፣ ወገን ያላችሁ ተጫወቱ። እኔ ግን ከቶ ያልታደልኩት እንባ ብቻ ነው ያተረፍኩት። እስቲ ጠሩልኝ የምታውቋት ወይ ስትል ድንገት ብትሰሟት የኔና ደጓ ከርታታዋ፣ ኧረ ወዴት ነው መኖሪያዋ? የሰው የእንስሳ የአራዊቱ የዓለም ሁሉ ሰራዊቱ እናት እኮ ነች መድኃኒቱ። የሰው የእንስሳ የአራዊቱ የዓለም ሁሉ ሰራዊቱ እናት እኮ ነች መድኃኒቱ። ሰላም በሉልኝ እባካችሁ የእሷ ጎረቤት የሆናችሁ፣ ቢቻል እንደሆነ አምጥታችሁ እስኪ አይኗን ልየው እባካችሁ። ለካስ እናት ኃላፊ ዛሬ አለች ሲሏት ነገ ጠፊ፣ ለዚችው መጥፎ እርኩስ ዓለም በሰው ልጅ መሃል ፍቅር የለም።
የአራዊት የዓለም ሁሉ ሰራዊት እናት እኮ ነች መድኃኒት። የሰው የእንስሳ የአራዊት የዓለም ሁሉ ሰራዊት እናት እኮ ነች መድኃኒት። 9 ወር በሆዷ ተሸክማ ተጨንቃ ወልዳኝ በምታማ ጀርባዋ እስኪላጥ አዝላኝ ከርማ ጥላኝ ነጎደች የኔ ማማ። የናፈቀሩት ጡት የሌለው አዝሎ ሽሩሩ የማይለው ለፍቶ ምግቡን ጠዋት ማታ ብሎ አሳደገኝ ልጅ በርታ። የኔና ደጓ ከርታታዋ እምዬ ወላጅ ፈጣሪዋ አረ ወዴት ነው መኖሪያዋ? የኔና ደጓ ከርታታዋ እምዬ ወላጅ ፈጣሪዋ አረ ወዴት ነው መኖሪያዋ? እናት ያላችሁ ተደሰቱ፣ ወገን ያላችሁ ተጫወቱ። እኔ ግን ከቶ ያልታደልኩት እንባ ብቻ ነው ያተረፍኩት። እስቲ ጥሩልኝ የምታውቋት ወይ ስትል ድንገት ብትሰሟት የኔና ደጓ ከርታታዋ አረ ወዴት ነው መኖሪያዋ? የሰው የእንስሳ የአራዊቱ የዓለም ሁሉ ሰራዊቱ እናት እኮ ነች መድኃኒቱ። የሰው የእንስሳ የአራዊቱ የዓለም ሁሉ ሰራዊቱ እናት እኮ ነች መድኃኒቱ። ሰላም በሉልኝ እባካችሁ የእሷ ጎረቤት የሆናችሁ ቢቻል እንደሆነ አምጥታችሁ እስከ መለያው እባካችሁ። ለካስ እናት ኃላፊ ዛሬ አለች ሲሏት ነገ ጠፊ ለዚችው መጥፎ እርኩስ ዓለም በሰው ልጅ መሃል ፍቅር የለም። የሰው የእንስሳ የአራዊት የዓለም ሁሉ ሰራዊት እናት እኮ።